ሰላም ጤና ይስጥልኝ ውድ በዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች በአጠቃላይ መስቀል ደርሷል። እንዴት ናችሁ? አለን አለን። እንዳልኳችሁ እኔ እንደ ዘንድሮ ሀገሬ ናፈቀኝና እንደ ዘንድሮ ከአዲስ ዓመት ጀምሮ ሀገሬ መሆንን የጓጓሁበት ዘመን የለም። እውነት ለመናገር በጣም በጣም ነው የጓጓሁት። ለምን እንደሆነ ግን አላውቅም። ለማንኛውም እንግዲህ እግዚአብሔር ቀኑ ከሆነ እንግዲህ ያው አንድ ቀን መሄዳችን አይቀርም። እግዚአብሔር እዛ ሰው ይበለን፣ እግዚአብሔር ለዛ ያድርሰን ማለት ፈልጋለሁኝ። እኔ የምለው አንዳንድ ሰዎች በቃ ጭራሽ በፍጹም እድሜ የሚያስተምራቸው ሰዎች የሉም ማለት ነው። ቲክቶኩ ላይም ዩቲዩበሩ ላይም በጣም በአጠቃላይ ማለት ነው እርስ በርስ ጎራ ለይተው የሚሰዳደቡ፣ ጎራ ለይተው የማይሆን ቃላት የሚወራወሩ በጣም ትልልቅ ሰዎች ከትላንትና ማንነታቸው ጀምሮ still እስካሁን ድረስ በቲክቶኩም በዩቲዩቡም በጣም የሚሰዳደቡ ጋጠወጥ ሴቶች አሉ። በጣም በአውሮፓ ተቀምጠው፣ በአውሮፓና አሜሪካ ላይ ተቀምጠው በጣም የሚሰዳደቡ፣ የሰለጠነ ሀገር ላይ ተቀምጠው ግን ያልሰለጠኑ፣ ያልሰለጠነ ማንነት ያላቸው አያት ናቸው። የልጅ ልጅ አድርሰዋል። ግን ልጅ እንኳን የወለዱ የማይመስሉ፣ በተለያየ surgery ሰውነታቸውን ልጅ አስመስለው የሚሄዱ በጣም ጋጠወጥ ሴቶች በዝተዋል። እና ደግሞ በዛው ልክምም በጣም ተከታዮቻቸው እየጨመሩ ነው የመጡት። ይሄ ትውልድ ስድብ ፈላጊ ትውልድ ወይንም ደግሞ እርስ በርስ የሚሰዳደቡ ሰዎችን የሚያደንቅ ትውልድ እንዲሁም ደግሞ የማይሆን ቦታ ላይ የሚገኝ ትውልድ እየበዛ ነው ያለው በእንደነዚህ አይነት መደበቅ ባለባቸው ሰዎች ምክንያት ማለት ነው። ቲክቶክ ላይ እንደነ ጂጂ፣ እንደነ ሮማን፣ እንደነ ዮናስ፣ እንደነ ሞጣ በጣም ባለጌዎች አሉ። ሊያሾ ምናምን የሚባሉ በጣም ባለጌዎች ከዚህ በፊት ቲክቶክ ዩቲዩቡን መጀመሪያ ሲጀምሩ የነበሩ ከፌስቡክ ጀምሮ ዮናስ እና እቺ ጂጂ ነበሩ። እርስ በርስ ሲሞላለጩ፣ ሲሰዳደቡ፣ ዘርን ከዘር ሃይማኖትን ከሃይማኖት ሲያባሉ፣ እርስ በርስ ከልጆቻቸው ጋር የማይሆን እንካ ሰላምታ ሲመላለሱ በጣም ብዙ ተከታይ አፍርተው ነበር። Even አሁንምም ሰው ከነሱ ጋራ ነው ያለው። ምክንያቱም ሰው የስድብ አድናቂና የስድብ ተከታይ አድርጎ ራሱን እያየ ነው ያለው። በዚህ በሰለጠነ ዘመን እንኳን በመነጋገርና በመግባባት ራሳቸውንና ጎጇቸውን ወይም ደግሞ ቤተሰቦቻቸውን መምራት ያቃታቸው ትልልቅ አንቱ የሚባሉ ሰዎች እያየን ያለ ነው። እና ከእንደነዚህ ምን እንድንማር እንደሆነ ባላውቅም ቲክቶክ ላይ የምንቀመጠው እነሱ ጋር ነው። ዩቲዩበር ላይ የምንቀመጠው እነሱ ጋር ነው። Follow ኣቸውም፣ subscriber ኣቸውም፣ view ኣቸውም የሚያድገው የነሱ ነው። እና ምን አይነት ጊዜ ላይ መድረሳችንን፣ የዘቀጠ ነገር እያየን መሆናችንን እና ወደማይሆን ደረጃ ላይ ትውልድ እየሄደ መሆኑን እያየን ነው ያለ ነው። ኢትዮጵያዊ ሆነን ግን ከኢትዮጵያዊ ማንነት የወረደ፣ ኢትዮጵያዊ የሚባል ነገር በአእምሯቸው ያልተቀረጸባቸው ሰዎች ናቸው እያየን ያለ ነው። እና እጅግ በጣም የሚያሳዝን ነገር ነው። ያውም ደግሞ ያችን በግሏ live ከፍታ፣ ያችን በግሏ live ከፍታ፣ ያቺ ይቺን ነው የምትሰድበው፣ ያቺ መቼም የማይሰለጥኑ ማለት ነው። መቼም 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 ሰው እድሜ ልክ እድሜው በጨመረ ቁጥር፣ እድሜው በገፋ ቁጥር ወደ ራሱ ተመልሶ፣ ወደ ራሱ ማንነት ተመልሶ ተውት፣ ሌላው እንደፈለጉ ይንዘላዘሉ፣ ቢያንስ ከስድብ ቢቆጠቡ፣ ቢያንስ ለትውልድ ጥሩ መልእክት ቢያስተላልፉ እሰየው። እነሱ ግን ቁጭ ብለው የሚሰዳደቡት፣ የሚወቃቀሱት፣ እርስ በርስ በቃ ይገባናል። ሰው በአሁን ሰዓት ላይ እንደዛ አይነት ነገር ካልሆነ subscribe የሚያገኝ ወይንም ደግሞ view የሚሞላለት የማይመስላቸው በጣም ብዙዎች አሉ። ቁጭ ብለን እንደነዚህ አይነት ሰዎችን እንትን ብለው የሚሰሩት እና በጣም የሚያሳዝን ነገር ላይ ነው ያለው። ወዴት ወዴት እየሄዱ እንደሆነ፣ ማንን ምን እያስተማሩ እንደሆነ፣ አሁን እንደነዚህ አይነቶቹ አሁን ነገ የልጅ ልጆቻቸው ተነስተው እነሱኑ አያቶቻቸውን የማይገባ ስድብ ቢሰድቧቸው፣ የማይገባ ነገር ላይ ቢያስቀምጧቸው ምን አይነት ሞራል ይሰማቸዋል? ምንስ ይሰማቸዋል?
ራሷ እኮ የዘራችውን ነው የልጅ ልጇ እያጨደችላት ያለችው። እሷ በዘራችው፣ እሷ ክፉ አይምሮ ባላት የልጅ ልጇ የእሷን ተከትላ ክፉ አይምሮ የፈለገ እናት ከጎኗ ያለችው ጥሩ መልካም ብታደርግላት አያት የምታስተምራት አያት የምታሳያት ነገር ደግሞ ይኖራልና መቼ ወደ ራሳቸው ተመልሰው መቼ የትልቅ አእምሮ የትልቅ ማንነት ኑሯቸው ትልቅ ቦታ ላይ እንደሚደርሱ ነው ግራ የሚገባው። ያው እድሜ የሚባል ነገር አለ የሚያስተምር እድሜ። ሰው ምንድን ነው የሚባል አባባል አለ፣ ገንዘብ በ20 ልብ በ40 ይባላል። ገንዘብ በ20 ዓመታችሁ ስታገኙ በቃ ምንም የሚመስላችሁ የለም። ማየት የምትፈልጉትን በሙሉ ታያላችሁ። ማድረግ የምትፈልጉትን በሙሉ ታደርጋላችሁ። እስከ 40 ዓመት እስኪሞላችሁ። 40 ዓመት ስትገቡ ደግሞ ልብ የሚባል ነገር አለ። በቃ ወደ ራሳችሁ ትመለሳላችሁ። ያን ያሳለፋችሁትን life ዳግም ላለመድገም ከ40 ዓመት በኋላ ወደ ራሳችሁ ማንነት ትመለሳላችሁ። በቃ በጊዜው life ን አይታችሁታል፣ life ን አሳልፋችሁታል። እስከ 20 ዓመት፣ ከ20 ዓመት እስከ 40 ዓመት ባለው ጊዜ ውስጥ ብዙ ነገርን አሳልፋችኋል። በቃ ከ40 ዓመት በኋላ ግን ልብ ገዝታችሁ ወደ ራሳችሁ ማንነት የምትመለሱበት፣ የትላንት ማንነታችሁ ላይ ቆማችሁ ነገም ህይወታችሁ እንደ ትላንቱ እንዳይቀጥል የሚሄድ ነው እድሜ። እድሜ የሚያስተምር ነገር አለ። በእድሜ ነው እያንዳንዳችን ተምረን አውቀን ከትላንት ማንነታችን ተቀይረን ወደ ነገ ህይወታችን ላይ አስተካክለን መኖር መጓዝ ያለብን እንጂ እዛው ከ18 ዓመት ጀምሮ እስከ 40 ዓመት እስከሚሞላ እድሜ ድረስ ባለው ህይወታችን ላይ እንደገና ከ40 ደግሞ እስከ 60፣ 50፣ 70 ምናምን እያለ በሚሄደው እድሜያችን ላይ እንደዛው ሆነን መቀጠል የለብንም። ቢያንስ እውቀት የሚባል መኖር አለበት። እና ከእንደናንተ አይነት ሰዎች ማን ምን እንደሚማር ግራ ነው የሚገባን። የሚናገሩት ከአንደበታቸው የሚወጣ በቃ በጣም የሚሰቀጥጥ የሚዘገንን ነገር ነው። እና እጅግ በጣም ነው አንዳንዴ መስራቱላ ሚዲያውላ ነው የምትጠሉት እነሱን ስታዩ ማለት ነው። ግን ደግሞ አንድ ሰው ቢሆን ማትረፍና ማዳን ያለበት ሰው ካለ የነዛን attack አድርጎ ከሰራ አንድ ሰው ያድናል። በእነሱ በተሳሳተ መረጃ፣ በተሳሳተ መንገድ፣ በተሳሳተ ጎዳና ላይ የሚሄዱትን ሰዎች እየተከተሉ ገደል ከሚገቡ አንድ ሰው ካዳንን ብለን ነው በተቻለን መጠን የራሳችንን እንትን እያቀበልን ያለ ነው ማለት ነው። እና እውነት ለመናገር ልብ ይስጣችሁ ሁሌ እንደምለው ማለት ነው። ሌላ የምለው ምንም ነገር የለኝም። እና በተረፈ ደግሞ ወደ ምን የሚባል አካባቢ ላይ በዚህ በሰለጠነ ዘመን ላይ እኔ እንጃ አንዳንዴ ስልጣኔ ኢትዮጵያ ላይ ገና በጣም ብዙ የሚቀራት ይመስለኛል። I know ሚዲያ አሁን ነው የኢትዮጵያ ሕዝብ ያገኘው፣ ሚዲያ አሁን ነው በእጁ ላይ እንደፈለገ ነፃነቱን ያወጀው፣ የመናገሩንም የመስራቱንም የማድረጉንም የምኑንም ነገር ሚዲያ ላይ ያወጀው አሁን ነው። ምክንያቱም በፊት ምናልባት ፌስቡክ ሊሆን ይችላል። ከፌስቡክ በዘለለ ደግሞ ወይ መነጋገሪያ እንጂ እንዲህ እንደፈለገ ብልግና ነገር መወራወሪያ እንደፈለገ ያልሆነ ነገር ጋጠወጥ ስራ መስሪያ አልነበረም። አሁን ግን ዩቲዩብ እንደ ልብ ነው እጅ ላይ ነው ያለው። ቲክቶክ እንደ ልብ እጅ ላይ ነው ያለው እና የሚሰሩትና የሚያደርጉትን አሳጥቷቸዋል። ገንዘብ ከገንዘብ ጋር አስክሯቸዋል ማለት ነው። እና በዚህ በሰለጠነ ዘመን ላይ አለመሰልጠናቸው እሱ እንኳን አለም ኢትዮጵያ ያሉ ይቅርና ሰለጠነ የሚባል ሀገር ላይ ያሉ ሰዎችም እንዳልሰለጠኑ እያየናቸው ነው ያለ ነው። ቢሆንም ግን እዛ ሀገር ውስጥ ተቀምጣችሁ ከቤተሰብ ጋር አብራችሁ እየኖራችሁ የራሳችሁ የሆነ ጓደኛ የራሳችሁ የሆነ ህይወት እያላችሁ የማይሆን ነገር ስትደራረጉ በጣም ነው የሚያስጠላው። ይሄ ምንድን ነው የሚባለው? ሀገር ላይ ምንድን ነው ያየሁትኝ እናትዬ፣ የነ ኪዩ ሀገር ወደ የነ ማማ ጨቤ ሀገር የነ ምናምን ሀገር በቀረ ድሮ በቀረ የ group ጸብ፣ ተማሪ እያለን ነበር እኛ የ group ጸብ፣ high school ላይ elementary ላይ እያለን የ group ጸብ ነበረ። አሁን ግን group ጸብ የለም። ፋራ ነው በ group ጸብ የሚጣላው። ወንድ የሆነ በራሱ ተማምኖ ራሱን እና ራሱን ችሎ ብቻ ነው የሚደባደበው። ወንድም ለሴት ብሎ ከሴት ከወንድ ጋር አይጣልም አይጣላም። ወንድም በራሱ መንገድ መጣላትም የሚፈልገው በተለያየ አጋጣሚ የሚጣላ ሰው ቢኖር በራሱ እንጂ የሚጣላው group ሰብስቦ አንተ እንደዚህ አድርገኝ፣ አንተ እንዲህ አድርገኝ፣ ያውም በሴት የተነሳ እንደዚህ መደራረስ ካለ ያው ሚዲያ ላይ የሰሩት ሚዲያ ላይ አውጥተው አብርሽና ዳኒ እንዲህ አይነት የሚያስጸይፍ ነገር እየሰሩ እንዴት ነው እሱ ነገ ከነሱ አንዱ ሌላ ክፍለ ሀገር ላይ እንደዚህ ተደርገ? አሁን አንዳንዴ የቡታጅራ ልጆች ያው እርስ በርስ እንትን ባይኖራቸውም፣ ይህ ምንድን ነው ስሙ፣ አንዱ አንዱን እያየ ነው የሚሰራው፣ አንዱ አንዱን እያየ ነው የሚሰራው። ተመሳሳይ ክሊፕ ነው የሚሰሩት፣ ተመሳሳይ የእንትን prank ነው የሚሰሩት። እነሱ ይሻላሉ። አሁን በ group ጸብ የላቸው፣ በ group ፍቅር ነው ያላቸው። በ group አንተ እንዲያርገኝ አንተ እንዲህ ብለኸኝ የላቸውም። በ group እኔ ለአንተ አንተ ለእኔ ነው የሚባባሉት። እና ከእንደነሱ ሰዎች በእርግጥ አንዳንድ ነገሮችን ለመውሰድ እና ለማወቅ ፈልጉ ሞክሩ እንጂ even አዲስ አበባ ውስጥም በጣም ብዙ የ group ስራዎች የሚሰሩ ሰዎች አሉ። እና ይሄ ምንድን ነው የሚባለው ሀገር፣ በመድኃኒዓለም ረሳሁት ስሙን። ቅድም ስሙ አፌ ላይ ነበር ማርያምን። ኧረ በቃ ወደ ጉራጌ መስመር መሰለኝ፣ ወደዛ ነገር መሰለኝ እና ወደዛ ነው ብቻ። ለማንኛውም እና ከእንደናንተ ጥሩ ጥሩ ትምህርት እየተማራችሁ አጉል ፋራ አትሁኑ። በ group ጸብ ከፈጠራችሁ በኋላ ሚዲያ ላይ ወጥታችሁ ማለቃቀስ፣ ደም መረጫጨት፣ እኔ እንዲያቆመዋለኝ። አንድ ወንድ እኮ ለአንድ ወንድ በቂው ነው። ራሱን በራሱ የሚተማመን ወንድ በራሱ፣ ያውም ደግሞ ይሄ ድምፅ የሌለው መሳሪያ ተጠቅማችሁ ወይም ደግሞ ድንገት ጨለማን ተገን አድርጋችሁ አይደለም እኮ አንድ ወንድን ማጥቃት። በቃ ወንድ የሆነ ወንድ ለወንድ ቀን ነው የሚገናኘው። ወንድ ለወንድ ቀን ተገናኝቶ ፊት ለፊት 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 face to face ተገናኝቶ አንተ እንዲህ አላልከኝም፣ አንተ እንዲህ አላልከኝም። መቼም የዘንድሮ ወንዶች አንዳንዴ ሴታ ሴት ነገሮች ናችሁ መሰለኝ። ከሴት ጋር እየዋላችሁ የማይሆኑ ሴቶች ጋር እየገጠማችሁ ትናንት ጥሩ ስራ ስትሰሩ የነበራችሁ ዛሬ እየዘቀጣችሁ ነው ያላችሁት። እና ምንድን ነው አንተም እዚህ ጋር አንተም እዚህ ጋር ቆመህ ትችለኛለህ ይዋጣልን ተባብለህ በቃ ወስደህ እርስ በርስ መገባበዝ እንጂ ጨለማን ተገን አድርጎ አንተ እንደዚህ አድርገኸኛል፣ አንተ እንዲህ አስደብድበኸኛል፣ አንተ እንዲህ አድርገኸኛል ብሎ ደም በደም መረጫጨት። እንደገና ደግሞ ወንድ ልጅ በድንጋይ ሴት ወንድ ልጅን አይመታም። ወንድ ልጅ በጩቤ ወንድ ልጅን አይጎዳም። ተነጋግራችሁ ነው መደባደብ። ወንድ የሆነ ከወንድ ጋር ይገጥማል። ወንድ የሆነ ቀን ወንድ ነው የሚገጥመው እንጂ ጨለማን ተገን እያደረጉ ይሄ የሌለ የሌለ ስግጥጥ ያለ ስግጥና፣ ይሄ ዱርዬዎች በየአጥር ጥግ ላይ እንትን የሚሉ ቤት የሌላቸው ጎዳና ልጆች እንኳን በዚህን ሰዓት ላይ እንደዚህ አይነት ጸብ ላይ አይደርሱም። እና በጣም አንዳንዴ የምናየው የምንሰማው ነገር ወዴት እንደሚወስደን ግራ ነው የሚገባን። እና እግዚአብሔር ለሁላችሁም አሁንም እንደምለው ልብ ይስጣችሁ ነው የምለው። ሌላ ምንም የምለው ነገር ስለሌለኝ ማለት ነው። እና በተቻላችሁ መጠን ባወቃችሁትና በተረዳችሁት ልክ መናገር፣ መስራት፣ ማድረግ የምትችሉትን ነገር ተግባብታችሁ፣ ተመካክራችሁ፣ ተነጋግራችሁ ነው እንጂ ዝም ብሎ አንተ እንደዚህ ያላልከኝም፣ አንተ ለምን እንደዚህ ያልከኝ ብሎ እንካቅመስ እንካቅመስ ሞት የሚባልም ነገር እኮ አለ። መቼም የአንዱ ቤተሰብ አንዱን ሲገለው ዝም አይልም። መቼም ያው የእርስ በርስ ደም እየተቀባባችሁ አሁን ሀገራችን ላይ እንደምናየው ነገር ነው እየሆናችሁ የምትቀጥሉት። እስከ መቼ ድረስ ነው እንደዚህ ሳትግባቡ ሳትስማሙ አንተ ትብስ አንቺ ትብሽ ሳትባባሉ የምትኖሩት? እና ወደ ራሳችሁ ተመለሱ። በቃ ጸቡን ወደ ሰላም ቀይሩት። ሰላም ፍጠሩ። ሰላም ነው በአሁኑ ሰዓት ላይ። በእኔ እንጃ በ2017 በጣም ብዙ ገና አንድ ብለን ስንጀምር ዩቲዩበሮች በጣም የሚያስጠላ የሚያስጠላ ስራ እያሳዩን ነው ያሉት። Prank እንሰራለን እያሉ የሚያስጠላ ስራ ነው እየሰሩ ያሉት። በሴት ምክንያት ተደባብቀን ደበከኝ ምናምን እያሉ የሚያስጠላ ስራ ነው እየሰሩ ያሉት። ሴቶቹ ሚዲያ ላይ የሚያስጠላ ስራ ነው እየሰሩ ያሉት። እና ለሁሉም ነገር ወደ ራሳችሁ መልሳችሁ ነው ማለት የምችለው ማለት ነው። እና ያው መቼም ምንድን ነው አውቀን አይደለም እኛ ለሰዎች የምናሳውቀው፣ ግን ትንሽዬ ብትሆን በተረዳናት ልክ ለሰዎች ያችን የተረዳናትን ጠጠር ጣል ማድረግ ግድ አለብን። ምናልባት ሮጦ አንድ ሰው ጋር ሊደርስ ይችል ይሆናል፣ አይታወቅም። አንድ ቀንም ለነዛ ሰዎች ጋር ሊደርስ ይችል ይሆናል። እና በጣም ፍቅረኛሞች የሚለያዩበት ሚዲያ ሆኗል ዩቲዩብ። በጣም የሚጣሉበት ዩቲዩብ ሆኗል። በጣም በቃ ከኔ በላይ የሚባባሉበት ሆኗል ዩቲዩብ።
መቼ ወደ ራሳችሁ እንደምትመለሱ፣ የምር ስራ መሬት ላይ ወርዳችሁ እንደምትሰሩ ነው ግራ የሚገባው። እና ለማንኛውም ስለ ሁሉም ነገር ዛሬ በጣም ብዙም ደስተኛ አይደለሁም። By the way ዝም ብዬ በቃ ማለፍ ስለሌለብኝ፣ ቢያንስ በቀን አንድ ቪዲዮ መልቀቅ ስላለብኝ፣ ማወቅ ስላለብኝ፣ መስራት ስላለብኝ ነው እንጂ ምንም ደስተኛ አይደለሁኝም። በቃ አንዳንዴ ዝም ብለው ባላሰባችሁት መንገድ ደስታችሁ የሚጠፋ ነገር አለ አይደለ? በቃ እንደዛ ነኝ። እና እሑድ ነው ከጠዋቱ ነው የተጀመርኩትኝ እና mood ኤ ሁላ ተከንቷል። Mood ኤ ሁላ ጥፍትፍት ብሏል። Anyways ግን ቢሆንም በተቻለኝ መጠን ትንሽዬ ብትሆን ወሬ ላቀብላችሁ በማለት ነው። ድምፄም ብዙ high አይደለም። ዛሬ voice down ሆኛለሁኝ እና እንደዛ ነው እላችኋለሁኝ። ለማንኛውም ግን ምንድን ነው subscribe አድርጉ አላልኳችሁም? ዛሬ subscribe፣ share፣ comment እያስቀመጣችሁ እንማማር ማለት እፈልጋለሁኝ። ምንድነው ትናንትና በሰራሁት ቪዲዮ ላይ እውነት ለመናገር ቲክቶክ ላይ በጣም ብዙዎች ሲቀባበሉት አይቻለሁኝ እና የእንትናን መልካምነት፣ የተንቢን መልካምነት እንደ የተንቢ ነው መሆን ያለብን። ከስደት ገብተን ሀገራችን ላይ ምን መስራት እንዳለብን፣ ከስደት በቃን ብለን ወደ ሀገራችን ስንገባ ምን ላይ መቆም እንዳለብን፣ ምን ላይ መሄድ እንዳለብን ነው ማወቅ ያለብን እንጂ ከስደት ወደ ሀገራችን ገብተን የማይሆን እንትን ውስጥ መልሰን ላለመውደቅ ነው መጣር ያለብን። እና እንደ የተንቢ በቃኝ ብላችሁ ሀገር መግባት የምትፈልጉ፣ ሀገር ገብታችሁ መኖር የምትፈልጉ ደግሞ እንደ የተንቢ ሆናችሁ ስሩ ማለት እፈልጋለሁ። ለማንኛውም subscribe እያደረጋችሁ አበረታቱኝ፣ አሳድጉኝ፣ ደገፍ አርጉኝ፣ ጠገን አርጉኝ፣ ደገፍ ደገፍ ገፍ አርጉኝ እና በ2017 መስከረምን 1000 ያስገቡኝ እላለሁኝ። ጭራሽ አናቴ ላይ ቆማችሁ ግን መቼስ ምን ይደረጋል፣ ሰው ያለ እንትኑ አይደለም የሚሄደው። የሰው እንጀራ ይሸግታል እንጂ ማንም አይበላውም። YouTuber ያው ለራሳችንን ከሰዎች ጋር contact ለመደራረጊያ ወይም ደግሞ ራሳችንን በቪዲዮ ላይ እንዲሁ እንትን ለማለት እንጂ እስካሁን ያው ስራ እየሰራን ነው ያለ ነው በስደት ዓለም ላይ። ያው ሀገራችን ነገ ስንገባ ምን ላይ እንደምንደርስ፣ እንዴት እንደምንሆን፣ ምን እንደምንሰራ ስለማናውቀው ለነገ እያሳደግነው ነው የምንሄደው እና ይሄን ነው ማለት የምፈልገው። ለማንኛውም ምንድነው እሱ የሚባል አባባል አለ። ግን ቆይ እስኪ አሁን ለምሳሌ ዩቲዩብ ላይ live ስትገቡ ስንት ሰዓት ነው የምትቀመጡት? እንደገና ደግሞ አንድ ሰውም ቢሆን ቢያያችሁ live ተቀምጣችሁ፣ በእርግጥ እንደዛ እንደዛ ነው እንትን የሚለውና እስቲ ቆይ live ዝም ብዬ 1000 ሳይገባ አይገባም ብዬ መሰለኝ እኮ፣ 1000 ሳይገባ live የሚገባ አይመስለኝም ሳስበው። እና እስቲ እንትን እላለሁኝ። ግን በቀደም ሞክሬ ነበረ። ከዛ ግን መልሼ አወረድኩትኝ ማለት ነው። እና እስቲ እናየዋለን። ለማንኛውም ሰላም ሁኑልኝ። ኧረ አበረታቱኝ። ኧረ ተው ተው፣ ግን subscribe አድርጉኝ፣ ደገፍ አድርጉኝ፣ ጠገን አድርጉኝ። ይመቻችሁ። ለማንኛውም።